አብዱላህ ኢብኑ ዐምር ኢብኑ ሐረም ረዲየላሁ አንሁ በሁለተኛው የአልዐቀባህ ቃል ኪዳን ከተገኙ 70 የመዲና ሰዎች መካከል አንዱ ነው። አቡ ጃቢር አብዱላህ ኢብኑ አምር ኢብኑ ሐረም ረዲየላሁ አንሁ የአላህ ነቢይ ሰለላሁ ዐለይሂ ወሰለም የአቀባ ሰዎች ከመካከላቸው መሪ የሚሆናቸውን ሰዎች እንዲመርጡ በጠየቋቸው ጊዜ አብዱላህ ረዲየላሁ አንሁ በአመራርነት ተመርጧል። እንዲሁም በኑ ሰለማህ የሚሰኙትን ጎሳዎች እንዲመራ በአላህ ነቢይ ሰለላሁ ዐለይሂ ወሰለም ተመርጧል። ቃል ኪዳኑን ፈጽመው ወደ ሀገራቸው መዲና ሲመለሱም አብዱላህ ረዲየላሁ አንሁ ነፍሱን፣ ገንዘቡንና ቤተሰቡን በአላህ መንገድ ላይ በማሰማራት ኢስላምን ከልቡ ጠቅሟል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ደግሞ አብዱላህ ረዲየላሁ አንሁ ቀንና ሌሊት ከእርሳቸው የማይለይ ባልደረባቸው ሆነ። በበድር ዕለት የጀግና ውሎ ነበር የዋለው። ኡሁድ ጦርነት ሊቃረብ ሲል ደግሞ ሙስሊሞችን ገና ወደ አውደ ውጊያ ከመሄዳቸው በፊት ህልም አለመ። በዚያ ጦርነት በሕይወት እንደማይመለስ ካየው ፍንትው ያለ ህልም በተገነዘበ ጊዜም በጣም ተደሰተ። ልጁን ጃቢር ኢብኑ አብዱላህን ረዲየላሁ አንሁ ጠርቶም እንዲህ አለው፣ በዚህ ጦርነት እንደምገደል ይሰማኛል። ምናልባትም ከሙስሊሞች ሰማዕታት የመጀመሪያ ልሆን እችላለሁ። በአላህ እምላለሁ፣ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመቀጠል ካንተ የበለጠ የምወደው ሰው የለኝም። ዕዳዬን ክፈልልኝ፣ እንዲሁም እህቶችህንም ላንተ በአደራ ትቻለሁ። በቀጣዩ ማለዳ ሰላማዊ የሆነችዋን ከተማቸውን ለመውረር የመጡትን ከሃዲያን ለማጥፋት ሙስሊሞች ወደ ኡሁድ አቀኑ። እዚያ እንደደረሱም ከባድ ፍልሚያ ተደርጎ መጀመሪያ አካባቢ ሙስሊሞች አሸነፉ። ዘግየት ብሎ ግን ቀስት ወርዋሪዎች በፈጸሙ ስህተት ምክንያት ከሃዲያኑ ብርቱ ዱላ አረፈባቸው። በዚህ ጦርነት በህልሙ እንዳየው አብዱላህ ኢብኑ ሐረም ረዲየላሁ አንሁ ሰማዕትነትን ተቀዳጀ። ውጊያው እንደተገባደደም ጃቢር ረዲየላሁ አንሁ ከሌሎች ሙስሊሞች ጋር በመሆን የወደቁትን ጓደኞቻቸውን ሲፈላልግ አባቱ ተሰውቶና ከሌሎች ወንድሞቹ ጎን ወድቆ ተመለከተ። ጃቢር ረዲየላሁ አንሁና ሌሎች ዘመዶች በአብዱላህ ሞት ምክንያት ሲያለቅሱ የአላህ ነቢይ ሰለላሁ ዐለይሂ ወሰለም በእርሱ አጠገብ ሲያልፉ ነበር እና ለእርሱ ብታለቅሱለት ወይም ባታለቅሱለት መላእክት በክንፋቸው እያጠለሉት ነው በማለት ብስራት ነገሯቸው። አብዱላህ ኢብኑ ሐረም ረዲየላሁ አንሁ የጠንካራ እምነት ባልተቤት ነበረ። በአላህ መንገድ ላይ መስዋዕት የዘወትር ህልሙ ነበረ። ከሁሉም በላይ የአብዱላህን ረዲየላሁ አንሁ ታላቅ ደረጃ ጉልህ ያደረገው ሁኔታ በመከሰቱ ልጁ ጃቢር ረዲየላሁ አንሁ እጅግ ደስተኛ ሊሆን በቅቷል። ጉዳዩ እንዲህ ነው። አንድ ዕለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጃቢርን ረዲየላሁ አንሁ እንዲህ አሉት፣ ጃቢር ሆይ፣ አላህ ማንንም ቢሆን ከግርዶ ጀርባ ቢሆን እንጂ አናግሮት አያውቅም የአንተ አባት ሲቀር። እርሱን ግን እንዲህ አለው፣ ባሪያዬ ሆይ፣ እሰጥህ ዘንድ የምትሻውን ጠይቀኝ። አብዱላህ በዚህ ጊዜ አላህ ሆይ፣ ወደ ምድር እንድትመልሰኝና በአንተ መንገድ ደግሜ ለመሞት ነው የምሻው አለ። አላህ አንድ ጊዜ የሰውን ልጅ ከሞተ በኋላ ወደ ምድር ዓለም መመለስ የለውም አለው። አብዱላህም ይህን ጊዜ አላህ ሆይ፣ እንደዚህ ከሆነ በእኛ ላይ የዋልከውን ጸጋህን ከእኛ ወደ ኋላ ለቆዩት ዘመዶቻችን ግለጽላቸው በማለት ጠየቀ። በዚህ ጊዜ ልቅና የተገባ አላህ ቀጣዮቹን አናቅጽ አወረደ። አልኢምራን 169-170። ሙስሊሞች የቤተሰቦቻቸውንና ዘመዶቻቸውን በድኖች እየፈለጉ ሲቀብሩ የአብዱላህ ረዲየላሁ አንሁ ባልተቤት የእርሱንና የወንድሟን በድን በግመል ላይ ጭና ወደ መዲና ጉዞ ጀመረች። ከእርሷ ጋር የተወሰኑ ሙስሊሞችም የወገኖቻቸውን በድኖችን ጭነው ወደ መዲና ቀኑ። ይሁን እንጂ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጣሪ ሰማዕታት በሞቱበት ምድር ሊቀበሩ እንደሚገባ የሚያውጅ ትዕዛዝ በጩኸት አሰሙ። ስለሆነም ጉዞ ጀምረው የነበሩ ሁሉ የወገኖቻቸውን በድኖች ይዘው ወደ ኡሁድ ተመለሱ። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ለአላህ የገቡትን ቃል ኪዳን የፈጸሙ ባልደረቦቻቸውን አካሎች ግብዓተ መሬት ሲፈጸም እየተዘዋወሩ ይመለከቱ ነበረ። የአብዱላህ ኢብኑ ሐረም ረዲየላሁ አንሁ ተራ በደረሰ ጊዜም እንዲህ አሉ። አብዱላህ ኢብኑ ሐረም እና አምር ኢብኑ አልጀሙህ በአንድ ላይ ቅበሯቸው። ሁለቱ በዚህች ዓለም ሳሉ በጣም ይዋደዱ ነበርና። በሰማነው የምንጠቀም አላህ ያድርገን። አሚን።